ሰላም አድማጮቻችን፣ ሮድ ስፖርት አጫጭር ስፖርታዊ ዘገባችንን ይዘን ቀርበናል። አድማጮቻችን፣ ዛሬ ብዙ ትኩስ ትኩስ ዜና አለን። ማንቸስተር ቤት ምን ተባለ? የኤሪክ ቴን ሃግ ጉዳይ መጨረሻው ታውቋል። አርሰናልስ ከቤንጃሚን ሴስኮ ጋር ተያይዞ ለረጅም ጊዜ ስሙ ሲነሳ ነበረ። ቤንጃሚን ሴስኮ ውሳኔውን አሳውቋል። አድማጮቻችን፣ ቻናላችንን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። አድማጮቻችን፣ የእነዚህን ጥያቄዎች መልስ ለማግኘት እስከ መጨረሻው ዜናችንን ተከታተሉት። የሊቨርፑሉና የቼልሲ የቀድሞ ተጫዋች ፈርናንዶ ቶሬስ አሁን ደግሞ ወደ አሰልጣኝነት ሙያ መግባቱን ሰምተናል። ፈርናንዶ ቶሬስ የአትሌቲኮ ማድሪድ ቢ ቡድንን ዋና አሰልጣኝ ተደርጎ የተሾመ ሲሆን ከዛሬው ዕለት ጀምሮ በይፋ የአትሌቲኮ ማድሪድ የቢ ቡድን አሰልጣኝ መሆኑ ዛሬ ተነግሯል። በሌላ ትልቅ ዜና ዛሬ ኤፍኤ ካፕን ማንቸስተር ሲቲን በማሸነፍ ያነሱት ኤሪክ ቴንሃግ በተደጋጋሚ ከመንበራቸው ላይ ይነሳሉ እየተባለ ሲዘገብ ቢቆይም አሁን መጨረሻ ግን ማንቸስተር ዩናይትድ እና ኤሪክ ቴንሃግ አብረው ለመዝለቅ ተስማምተዋል። ኤሪክ ቴንሃግ በማንቸስተር ይሰነብታሉ። ከዚህ በኋላ እንግዲህ ተረጋግቶ የተጫዋቾች ዝውውር እንዲሁም ተጫዋቾቹን ክህሎታቸውን ማሳደግ፣ ቲሙን ማሳደግ ላይ እንደሚያተኩሩ ዛሬ የወጡ ዘገባዎች አስታውቀዋል። ከብዙ አድካሚ ግምገማ በኋላ በስልጣናቸው እንዲቆዩ የተወሰነላቸው ኤሪክ ቴንሃግ በክለቡ ውሳኔ ደስተኛ መሆናቸውንና ወጣቶች ላይ እየሰሩ ያሉትን ግሩም ስራ አጠናክረው እንደሚቀጥሉ፣ በተለይም ማይኖና ጋርናቾን የመሰሉ ድንቅ ወጣቶችን ካፈሩ በኋላ ከዚህም በኋላ ወጣቶች ላይ ያላቸውን እምነት አጠናክረው እንደሚቀጥሉ የገለጹ ሲሆን ማንቸስተር ዩናይትድ ከኤሪክ ቴንሃግ ተወካዮች ጋር የአዲስ ኮንትራት ንግግር እንደጀመሩ ዛሬ የወጡ ዘገባዎች አስታውቀዋል። ይሄ በጣም ለማንቸስተር ዩናይትድ መረጋጋት በጣም ጥሩ ዜና ነው። ከዚህ በኋላ በክረምቱ የተጫዋቾች ዝውውር ላይ ብቻ focus እናደርጋለን የሚልን ዜና ዛሬ በብዙ መገናኛ ብዙሃን ተዘግበዋል። ጁቬንቱስ እና አስቶን ቪላ ለመስማማት እየተጠጉ እንደሆነ ዛሬ የወጡ ዘገባዎች እያስታወቁ ይገኛሉ። ጁቬንቱሶች ዌስተን ማከኒን እና ሳሙኤል ሊያንግን በመስጠት እንዲሁም 20 ሚሊዮን ኤውሮ በመጨመር የአስቶን ቪላውን የመሃል አማካይ ዳግላስ ሉዊዝ ለማግኘት ጥረት እያደረጉ እንደሆነ ተሰምቷል። ጁቬንቱስ በአዲሱ አሰልጣኛቸው ቲያጎ ሞታ መሪነት ይህንን ተጫዋች ከአስቶን ቪላ እጅ ፈንቅለው እንዲሁም ከአርሰናል ፍላጎት አስጥለው ለማግኘት እየሰሩ መሆኑንና አሁንም ንግግሮች እየተደረጉ ነው። በእግር ኳስ የሚፈጠረው ነገር አይታወቅም። አሁን ያለው ዜና ግን ጁቬንቱስና አስቶን ቪላ ቁጭ ብለው በዚህ ተጫዋች ዙሪያ እየተነጋገሩና ምናልባትም ዳግላስ ሉዊስ በሚቀጥሉት ጥቂት ቀናት ውስጥ ማረፊያው ጁቬንቱስ ሊሆን ይችላል የሚል ዜናን አንብበናል በዛሬው ዕለት። የቦሎኛው የቀድሞ አሰልጣኝ ቲያጎ ሞታ ዛሬ በይፋ የጁቬንቱስ ማናጀር ወይም አለቃ የሚያደርገውን ስምምነት ከጁቬ ጋር የፈጸመ ሲሆን በፖርቹጋል በተደረገው የፊርማ ስነ ስርዓት በይፋ የጁቬንቱስ አሰልጣኝ መሆኑን ዛሬ ሰምተናል። ስሙ በተደጋጋሚ ከባርሴሎና ጋር ተያይዞ ሲነሳ የነበረው ሉዊስ ዲያስ በተለይ ደግሞ የጀርገን ክሎፕን መልቀቅ ተከትሎ በተደጋጋሚ ጊዜ ወደ ባርሴሎና ይጓዛል እየተባለ ሲነገርለት የነበረው ሉዊስ ዲያስ በሰጠው መግለጫ እኔ በሊቨርፑል ደስተኛ ነኝ፣ ከዚህ ክለብ ጋር ብዙ ስኬትን ማጣጣም ፈልጋለሁ፣ ደስተኛ ነኝ፣ የቤትነት ስሜት ነው የሚሰማኝና መቆየት የምፈልገው በሊቨርፑል ነው፣ ማሰብ የምፈልገውም ስለ ሊቨርፑል ነው ብሏል። በተለይ ከአርሰናል ጋር በተደጋጋሚ ስሙ ሲነሳ የነበረው ቤንጃሚን ሴስኮ አሁን በመጨረሻ ውሳኔውን ያስታወቀ ሲሆን ቤንጃሚን ሴስኮ ከአርቢ ላይፕዚግ ጋር ለመቆየት እና ውሉን ለማደስ ተስማምቷል። ቤንጃሚን ሴስኮ በተደጋጋሚ ከአርሰናል ጋር ስሙ የተያይዞ የነበረ ሲሆን እንዲሁም ከቼልሲ እና ማንቸስተር እንዲሁም ፒኤስጂ ፈላጊዎቹ ነበሩ። አሁን ግን በመጨረሻ በአርቢ ላይፕዚግ የሚያቆየውን ኮንትራት ለማደስ የተስማማ ሲሆን ይህ ኮንትራት አዲስ እና የተሻሻለ የደሞዝን ስምምነት የሚያስገኝለት ሲሆን በኮንትራቱ ላይ ግን ማንኛውም የውል ማፍረሻ እንደማይቀመጥ ሰምተናል። አድማጮቻችን፣ ይህ ሮድ ስፖርት ነው። ለትኩስና ፈጣን ስፖርታዊ ዜናዎች፣ ዘገባዎች አድማጮቻችን ይህንን ቻናል like፣ subscribe፣ share በማድረግ ትተባበሩን ዘንድ እንጠይቃለን።